አላህን የመፍራት ተምሳሌቱ ወጣት። በኩፋ ከተማ በሚገኘው ታላቁ መስጂድ ውስጥ አዘውትሮ የሚገኝ አንድ አላህን ፈሪ ወጣት ነበር። ይህ ከመስጂድ የማይርቀው ወጣት መልከ መልካም፣ ጸባይ ሰናይ እንዲሁም ውብ ተክለ ቁመና የተቸረው ነው። ከዕለታት በአንዱ ቀን አንዲት ቆንጆና በጣም አስተዋይ የምትባል ሴት በአጠገቡ ስታልፍ በትኩረት ተመለከተችው። ውቧ ልጃገረድ በውቡ ወጣት በመልኩና ከውጪ በሚንጸባረቀው መልካም ስነ ምግባሩ ተማረከች፣ በፍቅሩ ተጠቃች። ይህ ወጣት ምናልባትም ከኔ ቀድሞ እሱ በእኔ ፍቅር ተጠቅቶ ሊሆን ይችላል ብላ በማሰብ ከዛሬ ነገ ይቀርበኛል፣ ከዛሬ ነገ ይጠይቀኛል እያለች ታስብ ጀመር። ነገር ግን ልጁ ሳይጠይቃት ጊዜው ረዘመ። በዚህም ለእሷ ምንም አይነት ፍላጎት እንደሌለው ተገነዘበች። ታዲያ ይቺ ቆንጆ ወጣት ይሄ ልጅ እሱ ባይፈልገኝም እኔ ላናግረው ይገባል በሚል ከዕለታት በአንዱ ቀን ወጣቱ ከመኖሪያ ቤቱ ወደ መስጂድ በሚሄድበት መንገድ ላይ ጠበቀችና አንተ ወጣት ሆይ ላናግርህ እፈልጋለሁ፣ እባክህ አንድ ጊዜ ስማኝ። ለምጠይቅህ ጉዳይ ፈቃደኛ ከሆንክልኝ ያሰብኩት ተሳካልኝ ማለት ነው። ፈቃደኛ ካልሆንክልኝ ደግሞ አንተ የመሰለህን የማድረግ መብትህ የተከበረ ነው ብላ በትህትና ጠየቀችው። አቢዱ ግን አጅነቢይ ከሆነች ሴት ልጅ ጋር የማውራት ድፍረቱም ይሁን ፍላጎቱ አልነበረውምና ምንም ቃል ሳይመልስላት ወደ መስጂዱ አቀና። ወጣቷ በዚህ ሙከራዋ ተስፋ ሳትቆርጥ በሌላ ቀን ከመስጂድ ወደ ቤቱ ሲመለስ በተመሳሳይ ቦታ ጠበቀችና አናገረችው። አንተ ወጣት ሆይ አድምጠኝ አለችው። እሱም ትንሽ አሰበና ማድመጡን አዳምጥሽ ነበር፣ ነገር ግን እንደዚህ አይነት ቦታ ላይ ከባዕድ ሴት ጋር ቆሞ መታየትም ይሁን ማውራቱ አስነዋሪ ተግባር ነውና አላደርገውም። መጥፎ በሚያስጠረጥርና ክብርን በሚያጎድፍ ቦታ ላይ መገኘት አልሻም ብሎ መለሰላት። እሷም ፈጠን በማለት በአላህ ይሁንብኝ፣ ይህ አይነት ቦታ አንተን የማይመጥን መሆኑ ፍጹም ጠፍቶኝ አይደለም እዚህ ቦታ ላይ ላናግርህ የፈለግኩት፣ ነገር ግን ማናገር የግድ ሆኖብኝ ነው የመጣሁት። በእርግጥ እናንተ አላህን ፈሪ ሰዎች ከሉል እንደተሰራ ብርጭቆ ናችሁ። በጣም ጥቃቅን በሆኑ ነውሮች ዝናችሁ ይጎድፋል። በትንሽ ስህተቶች ክብራችሁ ይረግፋል። በአጭሩ ልነግርህ የምፈልገው ጉዳይ ቢኖር መላው ሰውነቴ ሁሉ ያንተ ምርኮኛ ሆኗል። አካሌ በሙሉ አንተን ነው የሚያስበው። አንተን ማግኘት እሻለሁና እባክህ እዘንልኝ፣ ስቃይን ተረዳኝ፣ ለራስህ እንደምታስበው ሁሉ ለእኔም አስብልኝ የሚልን ያልተለመደ አስደንጋጭ ቃል አሰማችው። ያ ብዙ ጊዜውን በዒባዳ የሚያሳልፈው ወጣት በልጅቷ ጥያቄ ተደናግጦ ቀጥታ ወደ ቤቱ ገባ። ወዲያውኑ ሶላት ለመስገድ በማሰብ መስገጃ ቦታው ላይ ቆመ። ነገር ግን እስከ ዛሬ በደንብ ሲቆጣጠረው የነበረውን ቀልቡን ዛሬ መቆጣጠር ተሳነው። አላሁ አክበር ሊል ሲሞክር ልቡ ይሸፍትበት ጀመር። ምን ብሎ መስገድ እንዳለበት ዘነጋ። በዚህ ጊዜ ቀልቡን ዳግም በቁጥጥሩ ስር ለማድረግ ምን ማድረግ እንዳለበት አሰበ። ሀሳቡን እውን ለማድረግም የሆነችን ቁራጭ ወረቀት ያዘ። የሆኑ መልእክቶችን ጻፈበትና ከልጅቷ ጋር ወደ ተነጋገሩበት ቦታ አቀና። ወጣቷንም በቦታው ላይ ቆማ አገኛት። ካጠገቧ ደረሰ። ምንም አይነት ወሬ ሳያወራት ወረቀቱን ሰጥቷት ብቻ ወደ ቤቱ ተመለሰ። አላህን ፈሪው ወጣት የጻፈው ደብዳቤ እንደሚከተለው ይነበባል። እጅግ በጣም ሩህሩህና አዛኝ በሆነው በአላህ ስም ጽሑፌን እጀምራለሁ። አንቺ ወጣት ሆይ ጌታችን አላህ ባሪያው ለመጀመሪያ ጊዜ ሲያምፀው ወዲያውኑ አይቆጣውም፣ ይልቁንም ታግሶ ያልፈዋል። ሌላንም ጥፋት ቢጨምር አያጋልጠውም፣ ይልቁንም ይሰትረዋል። ነገር ግን ወንጀሎችን በንቀት ዓይን ሲመለከትና እንደ ተራ ነገር ሲቆጥር፣ ኃጢአቶችን በአደባባይ በግልጽ ሲፈጽም፣ እንዲሁም በጥፋቱ ላይ ሲዘወትር አሸናፊና ኃያሉ ጌታ በባሪያው ላይ በጣም ከባድን ቁጣ ነው የሚቆጣው። በእንደዚህ አይነት ሰው ላይ ጌታችን የሚኖረው ቁጣ ሰማያት የሚጠቡበት፣ መሬት የምትጨነቅበት፣ ተራራዎች፣ ዛፎችና እንስሳቶች ሁሉ በጣም የሚርበተበቱበት አይነት ቁጣ ነው። ታዲያ ይህን አይነቱን የጌታችንን ቁጣ ማንኛችን ነን የምንችለው? በየትኛውስ አቅማችን ነው የምንቋቋመው? ስለዚህ ወጣቷ ሆይ ሰማይ እንደ ዘይት የምትቀልጥበትን፣ ተራራዎች እንደተነደፈ ሱፍና ጥጥ የሚበታተኑበትን፣ ከሃዲዎች በጥፋታቸው በመጸጸትና በክስተቱ በመደናገጥ በጉልበታቸው የሚንበረከኩበትን፣ እናቶች በእቅፋቸው ሆኖ የሚጠባውን ልጃቸውን የሚዘነጉበትን ዕለት እንድትጠነቀቂው ነው የምመክርሽ። በተጨማሪም ልታውቂው የሚገባ ነገር ቢኖር እኔ አይደለም አንቺን ማስተካከል ራሴንም መቆጣጠርና ማስተካከል የተሳነኝ ደካማ ፍጡር ነኝ። ስለዚህ በእሱ እጠቀማለሁ ብለሽ አስበሽ ከሆነ ይህን አመለካከትሽን አስተካክዪው። ምናልባት ቀልብሽ እኔ ላይ ያረፈው በበሽታ ምክንያት ከሆነ ደግሞ የተሰበረን የሚጠግን፣ የቆሰለን የሚያክም፣ የታመመን የሚያሽር አስተማማኝ ሐኪም ጠቁምሻለሁ። እሱም የዓለማቱ ጌታ አላህ ነው። በቀና ልቦናና በእውነተኛ ቀልብ የምትፈልጊውን ሁሉ ጠይቂው። እሱ የጠያቂዎችን ጥያቄና የለማኞችን ልመና ከንቱ የሚያስቀር ጌታ ስላልሆነ ያሰብሽውን ያሳካልሻል፣ የሚጠቅምሽን ሁሉ ይሰጥሻል። እኔ ግን አሁን ስላንቺ የማስብበት ወቅት ላይ አይደለሁም። እኔ የሚያስጨንቀኝ ልቦች በጭንቀት ከመሞላታቸው የተነሳ ላንቃ የሚደርሱበትን ቅርቢቷን የትንሣኤ ቀን አስጠንቅቃቸው። በዕለቱ በደለኞች ምንም አይነት እገዛን የሚሰጣቸው ወዳጅ እንዲሁም ተቀባይነትን የሚያገኝ አማላጅ የላቸውም። ጌታችንም የዓይኖችን ክህደት፣ ሽወዳ እንዲሁም ልቦች የሚደብቁትንም ሀሳብ ሁሉ ያውቃል። ሱረቱል ጋፊር ከአንቀጽ 19 እስከ 21 የሚለው የጌታዬ ቃል ነው። እኔ የሚያስጨንቀኝ ይህንን ዕለት በምን መልኩ እንደማመልጥ ማሰብ ነው ይላል ለወጣቷ የተጻፈላት ደብዳቤ። ወጣቷም ይህን ያልታሰበ ከባድ ቁም ነገር አዘል ደብዳቤ አነበበች። ራሷን ታዘበች እና ወደ ቤቷ አመራች። ግድፈቶቿን አረመች፣ ባህሪዋን አስተካከለች። ከተወሰነ የጊዜ ቆይታ በኋላ አላህን ፈሪውን ወጣት ዳግም ማግኘት እንዳለባት ወሰነች። የአሁኑ ዓላማዋ ግን የመጀመሪያው አይነት ዝሙት የመፈጸም ፍላጎት አልነበረም። ዓላማዋ መልካም ነገር ነበር። እናም ያ መልከኛ ወጣት በሚያልፍበት መንገድ ላይ ጠበቀችው። እሱም ወደ ውጭ ለመጓዝ አስቦ ከቤት ሲወጣ መንገድ ላይ ያችን ከዚህ በፊት የፈተነችውን ልጅ ከርቀት ተመለከተ። ከእሷ ጋር በአካል ተገናኝቼ ራሴን ለፈተና ከማጋልጥ ቤቴ ገብቼ አርፌ ብቀመጥ ይሻለኛል በማለት ወደ ግቢው ተመለሰ። ልጃገረዷ ከርቀት ጠራችው። ወጣቱ ሆይ ወደ ግቢህ አትመለስ። አንተና እኔ ከዛሬ በኋላ የምንገናኘው ነገ በአላህ ፊት ብቻ ነው። በዱንያ ላይ የምንተያይበት የመጨረሻው ቀን ዛሬ ነው የምትሆነው ካለችው በኋላ ስቅስቅ ብላ አለቀሰች። ልጁን ተከትላ ወደሚኖርበት ግቢ ሄደች። ወጣቱም ለቅሶዋንና ጥሪዋን ሲሰማ ውሳኔውን በመቀየር ወደ ልጅቷ ተመለሰ። እሷም ቀልብህን እንደፈለገ የሚቆጣጠረው ጌታህ ችግሮችህን ሁሉ ይፈታልህ ዘንድ ዱዓ እያደረግኩልህ ነው ካለችው በኋላ አዘውትሬ ኢባዳ እንድፈጽም የሚያነሳሳኝንና የማይረሳን ምክር ለግሰኝ ብላ ጠየቀችው። እሱም ራስሽን ጠብቂ፣ የነፍስያሽን ተንኮልም ተጠንቀቂ፣ የትም ቦታ ብትሆኚ ጌታሽን ፍሪ። እሱም ያ በሌሊት የሚያስተኛችሁ በቀኑ ክፍለ ጊዜ የሰራችሁትን ሁሉ ነገር የሚያውቅ ዕለተ ሞታችሁ እስከሚደርስ ድረስ በቀን ውስጥ የሚቀሰቅሳችሁ ነው። ከዚያም መመለሻችሁ ወደ እርሱ ነው። ከዚያም ስትሰሩት የነበረውን ሁሉ ይነግራችኋል። እርሱም ከባሮቹ በላይ ሲሆን ሁሉንም አሸናፊም ነው። እርሱም በእናንተ ላይ ጠባቂ የሆኑ መላኢካዎችን ይልካል። አንዳችሁም ሞቱ በመጣበት ጊዜ የሞት መላኢካዎችን ይልክና የጌታቸውን ትዕዛዝ የጠበቁ ሆነው ይገድሉታል። ከዚያም ወደ እውነተኛው ጌታቸው ወደ አላህ ይመለሳሉ። ንቁ፣ ፍርድ ሁሉ ለእርሱ ብቻ ነው። እርሱም ከተቆጣጣሪዎች ሁሉ ይበልጥ ፈጣን ነው የሚለውን የጌታሽን ቃልም ዘወትር ተግብሪ ብሎ መከራት። ይህን ተከትሎ ከመጀመሪያዋ ለቅሶ በበለጠ መልኩ አለቀሰች። ለቅሶዋ ግን ዱንያዊ ጥቅምን በማጣቷ ወይም ያንን የጓጓችለትን ወጣት ባለማግኘቷ አይደለም። ይሄ እምባ የሚፈሰው አላህን በመፍራት ከሞላ ቀልብ ነው። ከዚህች ዕለት ጀምሮ ያቺ መልከ መልካም ቆንጆ ልጃገረድ ቤቷ ውስጥ አዘወተረች። ጌታዋን እስከተገናኘችበት ቀን ድረስ ከወጣቱ የተሰጣትን ምክር እየተገበረች በቤቷ በመጽናት ጌታዋን አመለከች። ከሆነ ጊዜ በኋላ ይቺ ምክር ሰሚ እንዲሁም ኋላ ላይ አላህን ፈሪ ለመሆን የበቃችው ወጣት ወደ አኼራ መሸጋገሯን ለወጣቱ ተነገረው። በሞቷ በጣም አዘነ፣ አለቀሰም። የወጣቱን ሁኔታ የታዘቡ ከፊል የአካባቢው ሰዎችም በአንተ ፍቅር ምክንያት ስቅስቅ ብላ ስታለቅስ ምንም እንዳላየ ሆነህ አልፈህ አሁን ለእሷ ማልቀስህ ምን ይባላል? የምታዝንላት ቢሆንማ ኖሮ ያኔ ፍላጎቷን ታሟላላት ነበር ብለው ሊወቅሱት ሞከሩ።
እሱም አዎ፣ በእርግጥ መጀመሪያ ላይ ልጅቷ ተጽዕኖ አሳድራብኝ ነበር። ነገር ግን ከጊዜያዊ አካላዊ ፍላጎቴ ይልቅ ዘላለማዊ የሆነውን የአላህን ውዴታ መጎናጸፍ እንደሚበልጥብኝ በመገንዘብ ጌታዬን ከማስቀይም ይልቅ እሷ ብትቀየም ይሻላል የሚለውን መረጥኩኝ። በእርግጥ በዚህም ውሳኔ ከጌታዬም ይሁን ከልጅቷ ጋር ሳልቀያየም ቀረሁ። ይህን ተግባሬንም ወይም ወንጀል የመፈጸም እድሉ ተመቻችቶልኝ ለአላህ ስል እርግፍ አድርጌ መተዌን ጌታዬ ዘንድ ተከማችቶ የሚገኝ መልካም ስራ ይሆን ዘንድ በማሰብ አስቀመጥኩት። ከዚያ በኋላ ልጅቷ ስትስተካከል ከእሷ ጋር በትዳር መተሳሰርን ያልመረጥኩበት ምክንያት ደግሞ በልጅቷ ፈተና ምክንያት ለአኼራዬ መማለጃ የሆነኝ ዘንድ ያሰብኩትን ስራ ልጅቷን ቀድሜ በዱንያ ላይ ማግኘቴ በቀጣዩ ዓለም ላይ የምጠብቀውን ምንዳ ሊያጠፋብኝ ይችላል የሚል ስጋት አድሮብኝ ነው ብሎ መለሰላቸው። አንተ የረጅሙ ጉዞ ጓዴ፣ ይሄን አስደማሚ ታሪክ ሰማህ አይደል? አየህ፣ ይሄን ወጣት ዱንያ አላታለለችውም፣ ሴቷ ልጅም በውበቷ አልፈተነችውም፣ ልጃገረዷም የጌታዋን ቃል አልተላለፈችም። የተሰጣትን ምክርና የተነበበላትን የቁርአን አንቀጽ በንቀት አልተመለከተችም። ይልቁንም በቀጥታ ተግባር ላይ ነበር ያዋለችው። ወንድሜ፣ የወንጀል ጣዕም ስር የለውም። ኃጢአቱ ከተፈጸመበት ቅጽበት በኋላ የወንጀል ትርፉ ጸጸት ብቻ ነው። መልካም ተግባር ደግሞ ድካሙ አይዘወትርም። ዒባዳ ስትፈጽመው በሰዓቱ ሊከብድህ ይችላል። ሲያልፍ ግን የዒባዳ ጣዕሙ ዘላለማዊ ሆኖ ታገኘዋለህ።